በጻፈው መልእክቱ ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ጳውሎስ እንደዚህ ነው የሚላቸው ለቆሮንቶስ ክርስቲያኖች። ምን ይላቸዋል? መልካምም ቢሆን ክፉ እንዳደረገ ማንም ወይም እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ኢየሱስ የፍርድ ወንበር ፊት ልንገለጥ ይገባናል። አሜን። መልካም ቢሆን ወይንም ክፉ እንዳደረገ እያንዳንዱ፣ እስኪ እያንዳንዱ በሉ፣ በስጋ የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ኢየሱስ የፍርድ ወንበር ፊት ልንገለጥ ይገባናል፣ ልንገኝ ይገባናል፣ ልንቆም ይገባናል ማለት ነው። ይህ ቦታ ባለፈው እንደነገርኳችሁ ይህ በክርስቶስ ፍርድ የሚለው የጥፋተኝነት ውሳኔ የሚወሰንበት ፍርድ አይደለም። የጥፋተኝነት ውሳኔ አንተ አጥፍተሃል ወይንም ደግሞ አንተ ኃጢአተኛ ነህ ወደ ግራ፣ አንተ ጻድቃን ነህ ወደ ቀኝ ተብሎ የሚሰየምበት የፍርድ ወንበር አይደለም ብያችኋለሁ። ምክንያቱም ጳውሎስ ሲጽፍ ምንድን ነው ያለው? በዚህ ቦታ ላይ ሲጽፈው ምንድን ነው ያለው? ቤማ ነው የሚለው። ቤማ የሚል ነገር ተጠቀመበት። ባለፈው ጊዜ እንደነገርኳችሁ መጽሐፍ ቅዱስ የተጻፈው በሶስት ቋንቋ ነው። ብሉይ ኪዳን በዕብራይስጥና በአረማይክ ነው። አዲስ ኪዳን ደግሞ በግሪክ የተጻፈው። ስለዚህ ከነዚህ ቋንቋዎች እየተነሳ ዛሬ ወደ ደረሰበት ቋንቋ እየተተረጎመ በሚመጣበት ሰዓት አንዳንድ ጊዜ የመጀመሪያ የነበረውን የጸሐፊውን የመጀመሪያውን ሀሳቡን ከሀሳቡ ትንሽ ፈቀቅ ያደርጉታል። የመጀመሪያ ጸሐፊው ሊጽፈው የፈለገውን ሀሳብ አይደለም በትክክል የሚያስተላልፍለት። እንደ ቋንቋው ጥበትና ስፋት አንዳንድ ጊዜ ትርጉሞቹ ይቀየራሉ። በዚህ ቦታ ላይ ሁላችንም በክርስቶስ ፍርድ ወንበር፣ ፍርድ ወንበር የሚለው ምንድን ነው? ግሪኩ ቤማ ነው የሚለው። ቤማ ማለት ደግሞ በእርግጥ የፍርድ ወንበር ነው፣ ግን ምንድን ነው ብያችኋለሁ ባለፈው ሳምንት፣ ጥፋተኝነት ውሳኔ የሚሰጥበት የፍርድ ወንበር አይደለም። አጥፍተሃል የሚባል የፍርድ ወንበር አይደለም። ጳውሎስ በነበረበት ዘመን ሰዎች ምንድነው ትርኢት ያሳዩ ነበር። አንዳንድ ትርኢት ያሳዩና ልክ እንደ ትርኢታቸው አይነት በሽልማት ለመስጠት ሰዎች የሚሰየሙበት የፍርድ ወንበር ነው። በዘመናችንም ምናምን show፣ Idol show፣ ምናምን show እየተባለ አለ አይደለም። እነዚህ ዳኞች ናቸው። ግን ዳኝነታቸው ግን ጥፋተኞችን ለመወሰን ሳይሆን አንዱን ከአንዱ እያበላለጡ ሽልማት ለመሸለም ነው። ስለዚህ በዚህ ቦታ ላይ ጳውሎስ የተናገረው ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን ስንል የምንቆመው ሊፈረድብን ሳይሆን የምንቆመው በስጋ ዘመናችን በተለይ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን ጊዜ ጀምሮ እንደኖርነው የኑሮ ዘይቤ፣ እንደተከተልነው ፍልስፍናችን በፊቱ ቁመን በብድራት ደሞዛችንን፣ ሽልማታችንን፣ አክሊላችንን ለመሸለም የምንቆምበት ፍርድ ወንበር ነው። በእርግጥ ባለፈው እንደነገርኳችሁ ከዚህ በፊት ሌላ የሚሰየም የፍርድ ወንበር አለ፣ ነጩ ዙፋን የሚለው። ያኛው ፍርድ ወንበር ኃጢአተኛውና ጻድቃኑ ለመለየት የሚሰየም ፍርድ ወንበር ነው። ራሱ ኢየሱስ ክርስቶስ ሲናገር ማቴዎስ 25 ከ31 ጀምራችሁ ስታነቡ እንደዚህ ይላል። የሰው ልጅም ይላል ኢየሱስ፣ የሰው ልጅም በክብር ከሰማይ በሚገለጥበት ጊዜ ቅዱሳን መላእክትም ከእርሱ ጋር ሆነው፣ ማለት ምንድነው? የሰው ልጅ በክብር ከቅዱሳን መላእክቶቹ ጋር ታጅቦ ከሰማይ በሚገለጥበት ሰዓት በክብሩ ዙፋን ላይ ይቀመጣል ይላል። ከዛ ምን አለ? እረኛም ፍየሎችን ከበጎቹ እንደሚለይ እንደዚሁ ይለያቸዋል አለ። ስለዚህ በጎችን በቀኝ ፍየሎችንም ደግሞ በግራ ያደርጋቸዋል አለ። ወደ ቀኞቹ ዞር ይሉና እናንተ የአባቴ ብሩካን ዓለም ከተፈጠረች ጀምሮ የተዘጋጀላችሁን መንግስትን ውረሱ። ወደ ግራው ደግሞ ዞር ይልና ቁጥር 41 ላይ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀለት ወደ ዘላለማዊ እሳት ሂዱ ይላቸዋል አለ ኢየሱስ። ይሄ በእርግጥ ትክክለኛ ኃጢአተኛውንና ጻድቃኑን ለመለየት የሚሰየም የፍርድ ወንበር ነው። በዚህ ቦታ ላይ መጽሐፍ ቅዱስ ሲናገር ሁሉም አሕዛብም ሁሉ በፊቱ ይሰበሰባሉ። አሕዛብ ማለት ብዙ ለማለት ፈልጎ ነው። ህዝብ ሁሉ፣ እስኪ ህዝብ ሁሉ፣ ህዝብ ሁሉ ይሰበሰባል። ዳኛው ኢየሱስም በዙፋኑ ላይ ይቀመጣል፣ መላእክቶችም ያጅቡታል። ያን ጊዜ ፍየሉን ከበጉ ኃጢአተኛውን ከጻድቃን ይለያል። ይሄ ትክክል ነው። ይሄ ፍርድ ነው፣ ፍርድ ነው። ራእይ ላይ ስትመለከቱ ራእይ 20:11 ላይ ደግሞ ዮሐንስ ያየው ራእይ አለ። ባለፈው እንደነገርኳችሁ ታላቅና ነጭ ዙፋን በእርሱ ላይም የተቀመጠውን አየው። ሙታንም ታናናሽም ታላላቅም በፊቱ ቆመው ነበር።
ተመሳሳይ ነው። ሙታን በሙሉ። ዝቅ ይልና ቁጥር 13 ላይ እንደምላለው ሞትም ወይንም በባህርም ያሉት በሙሉ ባህርም በውስጡ ያሉትን ሙታኑን ሰጡ። ሞትና ሲኦልም ደግሞ በውስጣቸው ያሉትን ሙታንን ሰጡ ይላል። ቁጥር 15 ላይ መጽሐፍም ተከፈተ፣ በመጽሐፍ ውስጥ ተጽፎ ያልተገኘ ማንም፣ ማንም፣ እስኪ ማንም፣ እስኪ ማንም፣ በመጽሐፉ ውስጥ ተጽፎ ያልተገኘ ማንም፣ ጠቅላይ ሚኒስትር፣ ተራ ወታደር፣ ሀብታም፣ ድሃ፣ ነጋዴ ሁሉ በዛ መጽሐፍ ውስጥ ተጽፎ ካልተገኘ ወደ እሳት ባህር ተጣለ። ይሄ ፍርድ ወንበር ነው። በእርግጥ ከዚህ ፍርድ ወንበር ማምለጥ የሚቻለው በምንድን ነው ብያቸዋለሁ ባለፈው ሳምንት፣ በእምነት። ከመጀመሪያው ፍርድ ወንበር የምናመልጠው በእምነት ነው። ማመን ነው። ምንድን ነው የምናምነው? ኢየሱስን። መጽሐፍ ቅዱስ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ከእግዚአብሔር ተወለዱ እንጂ ከስጋ ወይንም ከደም ፈቃድ ወይንም ከወንድ ፈቃድ አይደለም። ኢየሱስን የተቀበለና ያመነ ከመጀመሪያው የፍርድ ወንበር ያመልጣል። እስኪ አሜን በሉ እስኪ። ምክንያቱም የእግዚአብሔርን መንግስት ለመውረስ ለመጽደቅና ለመዳን እኔና እናንተ የምንሰራው ስራ የለንም። ምንም ስራ አንሰራም። ያንን መክፈል አንችልም። እንሞክር ብንልም አንችልም። ስለማንችለው እኮ ነው። ስለማንችል። ለዚህ ነው ጳውሎስ ሲናገር ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ። ስለዚህ መዳን ከስራ አይደለም። ሽልማት ግን አክሊል ግን የስራ ውጤት ነው። የዳነ ሰው፣ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለ ሰው ከዛ በኋላ በስራውና በልፋቱ በጥረቱ የሚያገኘው ሽልማት። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ እያንዳንዱ እንደ ድካሙ መጠን ደሞዙን ይቀበላል፣ አክሊሉን ይቀበላል፣ ሽልማቱን ይቀበላል። ሽልማት የስራ ውጤት ነው። ሰርተን ነው የምናገኘው፣ ደክመን ነው የምናገኘው። ስለዚህ ያን ቀን በፊቱ እንቆማለን። የሚገርማችሁ ነገር በዛ ስፍራ ላይ የሚሰበሰቡት ቅድም በነገርኳችሁ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቅድም እንደነገርኳችሁ በዛ ቦታ ላይ የሚሰበሰብ በሙሉ የዳነ ነው፣ ጻድቃን የተባለ ነው። እናንተ የአባቴ ብሩካን የተባሉት ናቸው በዛ ቦታ ላይ የሚሰበሰቡት። በዛ ቦታ ላይ የሚሰበሰቡት ለምንድን ነው ይላችኋለሁ? ሊሸለሙ ነው። ግን የሚገርመው ነገር የማይሸለምም አለ፣ የማይሸለምም አለ። በእሳት ውስጥ ሲያልፍ ስለሚቃጠል፣ ተቃጥሎ ባዶ እጁን ስለሚቀር፣ መጀመሪያው መስራት የነበረበት በከበረ ድንጋይ በወርቅና በብር ሲገባው እርሱ ግን በእንጨት በሳርና በአገዳ ስለሰራ፣ ሳርና አገዳ፣ እንጨት፣ ሳርና እሳት፣ እንጨትና እሳት፣ አገዳና እሳት ተመልከቱ ሲገናኙ ስለሚቃጠልበት በብድራት በሱ ፊት ቆሞ ስራው ሲታይ፣ ስራው ሲመዘን፣ ስራው ሲፈተን ስለሚቃጠል ሽልማት የለም። መጽሐፍ ቅዱስ ሲናገር ትጎዳበታለህ፣ ይጎዳሉ አለ። ነገር ግን እነሱ ይድናሉ። የሚድኑትም አለ በእሳት እንደ መዳን ነው። ይኸውልህ በዛ ቦታ ላይ ሰዎች የሚጎዱት፣ ቅዱሳን የሚጎዱት ባለመጽደቅ አይደለም፣ ይጸድቃሉ። ምክንያቱም መጽደቅ በስራ አይደለም፣ ነገር ግን ሽልማት ባለመቀበል። ሽልማት አለ፣ አይምሰልም። የሚገርማችሁ ነገር በምድራችን ላይ የተሰራ ማንኛውም መቆጣጠሪያ፣ ማንኛውም በሉ፣ ማንኛውም መቆጣጠሪያ ምንም ያህል scientific ቢሆን፣ ምንም ያህል computerized ቢሆን ማታለልና መሸወድ ይቻላል። አንድ ሰሞን ታውቃላችሁ፣ አንድ ሰሞን የመኪና ምርመራ፣ የመኪና ፍተሻ፣ ሰዎች አሮጌውን መኪና ዝም ብለው ገንዘብ እየሰጡ ወሎ ስላሳለፏልና መንግስት computerized የሆነ ንቅንቅ የማያደርግ በቃ መኪኖቹ ብቻ በማሽን ውስጥ ያልፋሉ፣ ማሽኑ ጉድለታቸውን ይናገራል ብለው አመጡ ኮምፒውተር አይደል? ግን ያንንም ማለፍ ተቻለ። አንዳንድ ጊዜ ከራዳር ውጭ መብረርም ይቻላል። ራዳር አለን፣ በዚህ ራዳር እንከታተላለን ሲባሉ ከራዳር ውጭ አለፉባቸው። እንግራችሁ በምድር ላይ ምንም አይነት መቆጣጠሪያ፣ ምንም አይነት ኤሌክትሮኒክስ ይሁን፣ ምንም አይነት computerized ይሁን ማምለጥ ይቻላል። በክርስቶስ ኢየሱስ የፍርድ ወንበር ፊት ግን ስንቆም ማናችንም ምናችንንም አታለን ማሳለፍ አንችልም። በሳር ከሰራህ በሳር ነህ፣ ከሰራህ በአገዳ ነው። በእንጨት ከሰራህ በእንጨት። መታለል አይቻልም። አንድ ቀን አለ የእያንዳንዳችን ምንነት የሚታይበት ቀን። ያ ቀን ለቤተ ክርስቲያን የመጨረሻው ከባድ ቀን ነው። ከባድ ቀን ነው። ምክንያቱም ቅዱሳን ቆሞ እያንዳንዳቸው ስራቸው እየታየ የሚታለፍበት ቀን ስለሆነ ከባድ ቀን። ለዚህ ነው ቁጥር 11 ስትመለከቱ ይላል፣ እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን፣ እናስተምራለን። እንግሊዝኛው the terror of the Lord ነው የሚለው። የጌታን ፍርሃት አውቀን። በዛች ቀን ቤተ ክርስቲያን የምትጨነቅበት የምትፈራበት ቀን ቢኖር ያች ቀን ነች። ምክንያቱም ስራዋ የሚታይበት ጊዜ ነው፣ የሚፈተንበት ጊዜ ነው። አይምሰል። ዛሬ ሁላችን በወርቅ በከበረ ድንጋይና በብር ያነጽ መስለን ነው የምንታየው። ግን ማንንም ማንንም ማታለል የማይቻልበት ቀን ይመጣል። ስለዚህ በዚሁ መሰረት በክርስቶስ ኢየሱስ የፍርድ ወንበር ፊት በምንገለጥበት ሰዓት እንደ ስራችን እየታየ የሚሰጡን ሰባት አክሊሎች አሉ ብያችኋለሁ። ሰባት። እስኪ ሰባት በሉ። ሰባት አክሊሎች አሉ። የህይወት አክሊል፣ የማይጠፋ አክሊል፣ የደስታ አክሊል፣ የጽድቅ አክሊል፣ የክብር አክሊል፣ የመስዋዕትነት አክሊል እና የድል ነሺ አክሊሎች። እነዚህ ሰባት አክሊሎች ለቅዱሳን በብድራት የሚሰጡ ሽልማት ናቸው። ዛሬ ሁለቱን ብቻ እንማራለን። የህይወት አክሊልና የማይጠፋ አክሊል። የህይወት አክሊል። እስኪ የህይወት አክሊል በሉ እስኪ። በደንብ እስኪ የህይወት አክሊል። አትፍሩ። ጊዜ አለ። ዛሬ ገና ቀን ነው። ከመስመር የወጣን ሰዎች ወደ መስመር መግባት እንችላለን። ኢየሱስ ክርስቶስ አለ፣ ዛሬ ብርሃን ስለሆነ በብርሃን መስራት የሚገባኝን ልስራ አለ። ነገር ግን ማንም የማይሰራበት ጨለማ ይመጣል አለ። ዛሬ ለእኔና ለእናንተ ብርሃን ነው። አሜን። ስለዚህ መስተካከል እንችላለን። የህይወት አክሊል ምንድን ነው? የህይወት አክሊል፣ የህይወት አክሊልስ እነማን ናቸው የሚሸለሙት? ይኸው ባለፈው እንደነገርኳችሁ አንዳንዶቹ አምስት ያደርጓቸዋል እነዚህን አክሊሎች። እኔ ግን መጽሐፍ ቅዱስና ተዛማጅ መጽሐፎችን ሳነብ ሰባት እንደሆኑ ተምሬበታለሁ። የህይወት አክሊል የያዕቆብ መልእክት ምዕራፍ 1 ቁጥር 12። የያዕቆብ መልእክት ምዕራፍ 1 ቁጥር 12። ያዕቆብ ሲናገር ምንድን ነው የሚለው? በፈተና የሚጸና የተባረከ ነው ወይም ምስጉን ነው። በፈተና የሚጸና የተባረከ ነው። ምክንያቱም ከተፈተነ በኋላ ተስፋ ስለሱ ለሚወዱ ተስፋ ስለሱ የሰጣቸውን የህይወት አክሊል ይቀበላሉ። በመከራ ወይም በፈተና የሚጸና የተባረከ ነው። ከተፈተነ በኋላ ለሚወዱት ስለ እሱ ተስፋ የሰጣቸውን የህይወት አክሊል ይሰጣል። አያችሁ፣ የህይወት አክሊል የሚያገኙ እነማን ናቸው? መከራን የሚቀበሉና በመከራ ውስጥ የሚያልፉ፣ በመከራ ውስጥ ጸንተው የሚያልፉ ነው። መከራን የሚቀበሉ፣ መቀበል ብቻ ሳይሆን በተቀበሉት መከራ ውስጥ ደግሞ ጸንተው የሚያልፉ ቅዱሳን ከተፈተኑ በኋላ በክርስቶስ ኢየሱስ የፍርድ ወንበር ፊት በሚገለጡበት ሰዓት በብድራት የሚሰጣቸው ምንድን ነው? የህይወት አክሊል። እዩ፣ ኢየሱስ ክርስቶስ ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ምን አለ? በዓለም ሳላችሁ ብዙ ፈተና አለባችሁ። ስለዚህ በዓለም ሳለን ብዙ ፈተና ስለሚኖረን በየዕለቱ የክርስቶስን ወንጌል ወይንም ደግሞ ክርስቶስ የሰጣቸውን መስቀል ተሸክመው ጸንተው ለሚያልፉ ቅዱሳን በብድራት የሚሰጥ አክሊል ምንድን ነው? የህይወት አክሊል ነው። ምን ማለት ነው? ስለ ክርስቶስ ወንጌል የሚሰደዱ፣ የክርስቶስ ተከታዮች በመሆናቸው ነቀፌታን የተቀበሉ፣ የሚደበደቡ፣ የሚሰቃዩ፣ የሚታሰሩ፣ የሚገረፉ የክርስቶስ ተከታዮች በመሆናቸው ስለ ወንጌልና ስለ ክርስቶስ ስም መከራን እየተቀበሉ በመከራቸውም ውስጥ ደግሞ ጸንተው የሚያልፉ ሰዎች ናቸው። እዩ፣ መከራ ሁልጊዜ የኃጢአት ዋጋ አይደለም። ብዙ ጊዜ ቅድም ስናገር ሰምታችኋል። ብዙ ጊዜ በሕይወታችን ውስጥ መከራ ሲያልፍብን ሰዎች ምን ይላሉ? ምን አይነት ኃጢአት ሰርቶ ነው? ምን ኃጢአት ሰርቶ ነው? ግን ሁል ጊዜ መከራ የኃጢአት ዋጋ አይደለም። እዩ፣ ለምሳሌ ሚሊኒየም አዳራሽ የት ነው ያለ ብላችሁ እንትኛላችሁ። አንድ ሰው መጥቶ ሚሊኒየም አዳራሽ መሄድ እፈልጋለሁ፣ ምክንያቱም ሁላችሁም ስለ ሚሊኒየም ስለምታውቁ ብዬ ነው። ሚሊኒየም አዳራሽ መሄድ እፈልጋለሁ፣ በየት አድርጌ ልሂድ ቢላችሁ፣ ለምሳሌ ከዚህ እሺ የአስኮን መንገድ ትይዝና ፒያሳ አድርገህ በምንድን ነው በቸርቸር ወርደህ ከዛስ በምንድን ነው የሚባለው በመስቀል አደባባይ አድርገህ ወደ ቦሌ ስትሄድ፣ በእርግጥ እነዚሁ መንገዶች ሁሉ ስም አላቸው፣ አዳዲስ ስም አላቸው፣ አላውቃቸውም ብላችሁ ትናገራላችሁ አይደል? ፒያሳ መሄድ ብፈልግ ስትሉ የዚህ መንገድ ይዛችሁ የእንትን የሚባለው መንገድ ይዛችሁ ወደዛ መሄድ ትችላላችሁ። ሸበሌ ስሜድ ሸበሌ ለመሄድ ከፈለግ ትይዝና የራስ አበበ አረጋይ መንገድ አለ፣ እርሱ ጋር ስትደርስ ሸበሌ ታገኛለህ ይላሉ። እዩ፣ የህይወት አክሊልስ መድረሻ መንገድ ምን ታውቃላችሁ? መከራ ይባላል። እስኪ አሜን በሉ እስኪ። ወደ ህይወት አክሊል ለመድረስ መንገዱ ምንድን ነው? መከራ። ስለዚህ ስለ ክርስቶስ ስም፣ ስለ እምነታቸው፣ ስለ ቅድስናታቸው፣ የክርስቶስ ተከታይ በመሆናቸው በዚህ የተነሳ መከራን የሚቀበሉ፣ የሚሰደዱ፣ የሚደበደቡ፣ የሚገረፉ፣ ብዙ ብዙ ስቃይና ችግር የሚደርስባቸው፣ ያንንም ደግሞ ጸንተው ላለፉ ክርስቲያኖች በብድራት የሚሰጥ ሽልማት ምንድን ነው? የህይወት አክሊል ይባላል። እስኪ የህይወት አክሊል በሉ። ለዚህ ነው መጽሐፍ ቅዱስ ሲናገር ዕብራዊ ምዕራፍ 11 ከቁጥር 35 እስከ 38 ስትመለከቱ እንደዚህ ይላል። የዕብራዊ ጸሐፊ ሲጽፍ እንደዚህ ይላል። ከቁጥር 35 እስከ 38 ስታነቡ እንደዚህ ብሎ ይናገራል። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎች ግን መዳንን ሳይቀበሉ የሚበልጠውን ትንሣኤ ለመቀበል እስከ ሞት ድረስ ተደበደቡ። እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዛም አልፎ በወህኒና በእስራት ተጣሉ፣ ተፈተኑ፣ በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ታርደው ሞቱ። ሁሉን እያጡ መከራን እየተቀበሉ የበግና የፍየል ሌጦ ለብሰው ተንከራተቱ ወይም ተቅበዘበዙ፣ ዓለም አልተገባቻቸውምና። ስለዚህ ይላል በዋሻ በተራራ በምድረ በዳ ተቅበዘበዙ። ወይም መከራን እየተቀበሉ እየተደበደቡ በድንጋይ እየተወገሩ በመጋዝ እየተሰነጠቁ በሰይፍ እየታረዱ ለምን አለ? ዓለም አልተገባቻቸውም። ተጨነቁ። መከራን እየተቀበሉ እየተጨነቁ እየተቅበዘበዙ ለምን? ስለ ወንጌል፣ ለምን? ስለ እምነት፣ ለምን? ስለ አመኑበት ምስክርነታቸው የተነሳ ዓለም አልተገባቻቸውም። ዓለም አልተቀበለቻቸውም። ዓለም እጇን ዘርግታ አልተቀበለቻቸውም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 መጨረሻ ስታነቡ ምንድን ነው? ዓለም እግዚአብሔርን ስላላወቀችው እኛንም አታውቅም። ስለዚህ ዓለም እግዚአብሔርን ስላላወቀች የእግዚአብሔር የሆኑትን በሙሉ አታውቅም። እስከ ሞት ድረስ ተደበደቡ፣ መዘበቻ በመሆንና በመገረፍ ከዚያም ደግሞ ያል በወህኒና በእስራት ተፈተኑ፣ በመጋዝ ተሰነጠቁ፣ በድንጋይ ተወግረው ሞቱ፣ በሰይፍ ታረዱ። ሁሉን እያጡ መከራን እየተቀበሉ እነዚህ ሁሉ እንግዲህ ወገኖቼ አንድ ቀን በክርስቶስ ኢየሱስ የፍርድ ወንበር ፊት ሲቆሙ ቅዱሳን እያዩ በብድራት የሕይወትን አክሊል ይሸለማሉ። ብድራታቸውን ጻድቃን እያዩ ቅዱሳን በሙሉ እያዩና እየተመለከቷቸው ምን ያደርጋሉ? በብድራት ሽልማታቸውን ይሰጣሉ። ምክንያቱም በመከራቸው ጸንተው አልፈዋል። እስከ ሞት ድረስ ተደብድበዋል። እስከ ሞት ድረስ ተወግረዋል። እስከ ሞት ድረስ ተሰደዋል። ከእምነታቸው የተነሳ በመጋዝ ተሰንጥቀዋል። በሰይፍ ታርደዋል። በድንጋይ ወግረዋቸዋል፣ መትተዋቸዋል፣ አስረዋቸዋል። ያ ብቻ አይደለም። ሁሉን እያጡ መከራን እየተቀበሉ እየተቅበዘበዙ መድረሻ እያጡ ስለ ወንጌል ስለ እምነታቸው መድረሻ ጠፋባቸው። አንዴ በገደል፣ አንዴ በምድረ በዳ፣ አንዴ በተራራ ተቅበዘበዙ ይላል። ምክንያቱም ዓለም አልተገባቻቸውምና፣ ዓለም አልተቀበለቻቸውምና፣ ዓለም እጇን ዘርግታ አልወሰደቻቸውምና። የሕይወት አክሊል መከራን እየተቀበሉ እየጸኑ ለሚያልፉ ቅዱሳን የሚሰጥ አክሊል ነው።
ራእይ ስትመለከቱ፣ ራእይ 2ን ስትመለከቱ፣ ራእይ 2ና 3ን በምታጠኑበት ሰዓት ስለ ሰባቱ አብያተ ክርስቲያናቶች የሚናገር ነው። በወቅቱ የነበሩት በእስያ የነበሩ ሰባቱ አብያተ ክርስቲያናት፣ ዮሐንስ በፍጥሞ ደሴት በነበረበት ሰዓት ኢየሱስ ክርስቶስ መልእክት ከላከላቸው ሰባቱ አብያተ ክርስቲያናት መካከል አራቱ በምዕራፍ 2 ይገኛሉ። ኤፌሶን፣ ሰምርኔስ፣ ትያጥሮንና ጴርጋሞን፣ እነዚህ በምዕራፍ 2 የሚገኙ ናቸው። ሌሎቹ ደግሞ ፊላደልፊያ፣ ሰርዴስና ሎዶቅያ ደግሞ በምዕራፍ 3 የሚገኙ ናቸው። ከነዚህ መካከል ኢየሱስ ክርስቶስ ለአንዱ ቤተ ክርስቲያን የተናገረው ነገር ልንገራችሁ። ምዕራፍ 2 ቁጥር 8 ጀምራችሁ ስታነቡ ሰምርኔስ የሚባለውን ቤተ ክርስቲያን ታገኙታላችሁ። ኢየሱስ ክርስቶስ ምን አለው ለዮሐንስ? እንደዚህ ብሏል፣ በሰምርኔስ ለሚገኘው መልአክ እንደዚህ ብለህ ጻፍ ይለዋል። እንዲህ ብለህ ጻፍ፣ መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ ካለው በኋላ ታውቃላችሁ ምን እንዳለ? ቁጥር 10 ላይ ስትመለከቱ ምን ይላል? ስለምትቀበለው ፈተና አትፍራ። ወይም ልትቀበለው ስላለ ፈተና ወይም ልትቀበለው ስላለ መከራ አትፍራ። እነሆ አንዳንዶች ወይም ዲያብሎስ ከእናንተ አንዳንዶችን ወደ ወህኒ ይጥላቸው ዘንድ አለ ካለ በኋላ 10 ቀንም በእስር ቤት ይፈተናሉ። የምፈልገው ቁጥር 10 ላይ ነው። እስከ ሞት ድረስ የታመንኸውን የሕይወትን አክሊል እሰጥሃለሁ። አይ፣ መከራ ቢመጣብህ፣ ምንም ነገር ቢመጣብህ፣ አንተ ግን እስከ ሞት ድረስ መከራን ተቀበል፣ ጽና፣ ታገል። ከመከራ የተነሳ እንኳን ሞት ቢመጣብህ ታገል አለ። ምክንያቱም የሕይወትን አክሊል እሰጥሃለሁ። እዩ፣ የሕይወት አክሊል ሁል ጊዜ ከምን ጋር ነው የሚዛመደው? ከመከራ ነው። መከራን ለሚቀበሉ ቅዱሳን፣ ስለ ክርስቶስና ስለ ወንጌል፣ ስለ እግዚአብሔር ስም፣ ስለጠበቁት ምስክርነት መከራን የሚቀበሉ ቅዱሳን፣ ጥርሳቸውን ነክሰው ደግሞ ያንን መከራ ታግሰው ለሚያልፉ ቅዱሳን የሚሰጥ ሽልማት ነው የሕይወት አክሊል። ጳውሎስ ስለ መከራ መቀበል ጽፏል። መከራ ስለ መቀበል ብዙ ብዙ ብሏል ጳውሎስ ሲናገር። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8ን ስታነቡ እንደዚህ የሚል ቃል ታገኛላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 እንደዚህ ይላል። ለጢሞቴዎስ ነው የሚመክረው፣ እንደዚህ ይለዋል፣ ስለ ወንጌል አብረኸኝ መከራ ተቀበል። ስለምን አለ? ስለ ወንጌል። ስለ ወንጌል አብረኸኝ መከራን ተቀበል። ስለ ዓለማዊ ምኞት አይደለም፣ ስለ ዓለማዊ ደስታ አይደለም፣ ስለ ብልጽግና ፍለጋ አይደለም፣ ወይንም ደግሞ ስለ ስልጣን አይደለም፣ ስለ ክብር አይደለም፣ ወይንም ደግሞ መንግስትን ለመቆጣጠርና ስልጣን ለማግኘት አይደለም። ስለ ወንጌል፣ ስለ ወንጌል አብረኸኝ መከራን ተቀበል። ወንጌል አያችሁ፣ ጳውሎስ ሽሽ አይደለም የሚለው፣ በወንጌል የመጣው መከራ ተቀበል ነው የሚለው። አምጣ አይደለም። የዘመኑ አይነት ትምህርት አይደለም። የዘመኑ አይነት ትምህርት ሸውደህ እለፍ ነው፣ ጥበብ ነው፣ ማስተዋል ነው። እንዴ ጳውሎስ ግን አለ ግን ተቀበል ስለ ወንጌል። በወንጌል ከመጣብህ፣ ወንጌል እየሰበክህ፣ ወንጌልን ስለምታስተምር፣ ወንጌልን ስለምትከተል፣ ክርስቶስን ስለምታስተምር፣ ከዛም የተነሳ ህይወትህ፣ ማንነትህ ወንጌል ወንጌል የሚሸት ከሆነና በዛም የተነሳ መከራ ከመጣብህ አለ ተቀበል፣ እለፍ። ይህን ብቻ አይደለም። አሁንም ጢሞቴዎስን ይመክረዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ አሁንም ጳውሎስ ጢሞቴዎስን ሲመክረው እንደዚህ ይላል፣ አንተ ግን ነገርን በልክ አድርግ፣ መከራን ተቀበል። ሽሽ አይደለም የሚለው ጳውሎስ፣ መከራን ተቀበል። አንተ ግን ነገርን በልክ አድርግ፣ እንደ በጎ ወታደር ሆነህ ራስህን አስተካክል፣ ራስህን አዘጋጅ፣ ራስህን ለውጥ፣ መከራን ተቀበል። አንተ ግን ነገርን በልክ አድርግ፣ መከራን ተቀበል። ምክንያቱም ከመከራ በኋላ የሚመጣውን ነገር ጳውሎስ ያውቃል። ከመከራ በኋላ ሰዎች መከራን ተቀብለው ስለ ወንጌል፣ ስለ እምነት፣ ስለ ክርስትና፣ ስለ ክርስቶስ መከራን ተቀብለው የሚያልፉ ሰዎች ከመከራ በኋላ ሊቀበሉትና ሊያገኙት ያላቸውን ነገር ያውቃል። ለዚህ ነው መከራን ተቀበል፣ አንተ ግን ነገርን በልክ አድርግ፣ መከራን ተቀበል፣ አንተ ግን አብረኸኝ ስለ ወንጌል መከራን ተቀበል። ሽሽ አይለውም፣ ተቀበል ነው። ምክንያቱም ከመከራ በኋላ የሚሆነውን ነገር ያውቃል። አዩ፣ ጳውሎስ ሰዎችን ተቀበል የሚለው ብቻ አይደለም የሚለው። ጢሞቴዎስ ሆይ አንተ መከራን ተቀበል፣ ስለ ወንጌል መከራን ተቀበል፣ ስለ ክርስትና መከራን ተቀበል፣ ስለ አመንክበት እምነት፣ በብዙ ምስክሮች ፊት የተሰጠ ስለዚህ እምነት መከራን ተቀበል እያለ ማስተማር ብቻ ሳይሆን ጳውሎስ ስለራሱም ሲናገር እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ስትመለከቱ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ጳውሎስ እንደዚህ ብሎ ይናገራል። ስለራሱ ሲናገር ኢየሱስን በመስበክ፣ አያችሁ፣ ኢየሱስን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ሃሌሉያ በሉ እስኪ። አያችሁ፣ ኢየሱስን በመስበክ፣ ኢየሱስን በማስተማር፣ ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ እኔ የምሰብከው ኢየሱስ ክርስቶስ እንደሆነ፣ ኢየሱስ ክርስቶስ ከሞት እንደተነሳ፣ ለኃጢአተኞች መከፈል የሚገባውን ነገር ሁሉ የከፈለ እውነተኛ የእግዚአብሔር ልጅ ነው እያልኩ ስሰብክና ሳስተምር በዚህ የተነሳ መታሰር ቢሆን፣ በዚህ የተነሳ እንደ ወንጀለኛ እንደ ክፉ አድራጊ መታሰር እንኳን ቢሆን አለ ኢየሱስ እቀበለዋለሁ፣ እቀበላለሁ። እንደ ክፉ አድራጊ፣ እንደ ወንጀለኛ፣ ሕግን እንደተላለፈ ሰው ወስደው ቢያስሩኝ ስለምን? ኢየሱስን በመስበኬ ስለምን?